በጣም ጥሩ ጊዜ ነበረን እንግዲህ በተከታተልነው ፕሮግራም ማለት ነው። ተመልካቾቻችንም የበለጠ ስለ Great Commission ስላሳለፋቸው ውጣ ውረዶች በደንብ እንደተማራችሁ ከልብ ተስፋ እናደርጋለን። ረዲ፣ የሚቀጥለው ምንድን ነው?
ቀጥሎ ወደ አንድ ቤት ሄደን በዓሉን እናሳልፋለን። በዓሉን እንዴት ነው ከቤት?
Yeah፣ እንግዲህ አዲስ ዓመት ሲመጣ አዲስ ዓመት ብቻ አይደለም፣ በበዓላት ወቅት እንግዲህ ዘመድ ጥየቃዎች ይኖራሉ። እንኳን አደረሰ፣ እንኳን አብሮ አደረሰን፣ ራቅ ያለም ዘመድ እየተቀራረበ በአንድ ላይ በጋራ በዓልን የሚያሳልፍበት ነው። ስለዚህ ይሄኛውን ፕሮግራማችን more ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን። የት ቤት ነው የምንሄደው? ምን አይነት ፕሮግራም ነው? እነማን ናቸው ቤተሰቦች የሚለውን አብረን የምናይ ይሆናል።
ወደ ፕሮግራማችን እንለፍ።
በቤቱ ራስ በጌቶች ጌታ በኢየሱስ።
አሁን የቤተሰብ ጉብኝት ሰዓታችን ላይ ደርሰናል። እስቲ የማንን ቤተሰብ ነው የምንጎበኘው፣ ምን ምንድን ነው የምናደርገው የሚለውን አብረን እንከታተል። እንዴት ናችሁ? ደህና ናችሁ? እንኳን አደረሳችሁ። እግዚአብሔር ይመስገን። እንዴት ናችሁ?
እንኳን ደህና መጣሽ።
አመሰግናለሁ። ውሾቹ ታስረዋል አይደል?
ታስረዋል።
እሺ።
አይዞሽ።
ታዲያ እኮ ግቢያችሁ በጣም ነው የሚያምረው።
ፈተንማ አንለቅም። Thank you.
ይህንን garden ምን ያህል ጊዜ ፈጀባችሁ እንትን ለማለት?
እንደውም ወደ ጥቅምት ምናምን ብትመጡ በጣም አፍርቶ ምናምን ፍሬ ትበሉ ነበረ። አጉል ሰዓት መጣችሁ እንጂ በዚህ ሰዓት እንደዚህ ይሆናል እና ያው ወደ 10 ዓመት ምናምን።
ይሄ 10 ዓመት።
10 ዓመት አዎ፣ ሰርተንበታል።
Wow። ምን ምን አለው ግን?
ቡና አለ፣ ዘይቱን አለ፣ ላውሮ የሚባል ቅጠል ታውቂያለሽ?
አላውቅም። ምንድን ነው?
በትንሹ ይኸውና እዚህ ጋር ቅመም ነው።
ለምን ለወጥ ነው ወይስ?
እና በጣም ውድ ቅመም ነው።
ኧረ።
አዎ፣ በጣም በፍሬ ሱፐር ማርኬት ውስጥ ወደ 25 ብር ሶስቷን አራቷን ቅጠል አድርገው በላስቲክ ታሽጎ የሚሸጥ
እና ታዲያ ጥበቃ ምናምን አለ እዚህ? እንዴት ነው ስባለ?
በጣም አይን አይኑን ነው የምናየው።
Wow፣ በጣም ደስ ይላል። ለምንድን ነው ግን የሚጠቀመው?
ወይን አለ። ወይኑ ያው አሁን እንደምታየው ረግፏል። ግን ልክ መስከረም ወይም ጥቅምት ስትመጪ እንዳለ ሙሉውን ቅጠል ይሆናል። ወይኑ ደግሞ ያፈራል ማለት ነው። ወደ ታህሳስ ላይ ምናምን በደንብ ያፈራል። ማፍራት የሚጀምረው ጥቅምት አካባቢ ነው። አሁን ጊዜው የመኝታ ጊዜ የሚባል አለ ለወይን። አሁን በቃ የሚረግፍበት ጊዜ ነው ቅጠሉ።
የሞተ የሚመስልበት ማለት ነው።
የመኝታ ጊዜ ይሉታል። ያው ሎሚ አለን እንደገና እንትን ይሄ አደንጓሬ ታውቂያለሽ? Ranger color የሚመስለው አሳይሻለሁ። ቤት ፍሬውን አለኝ እና እሱ በጣም በብዛት አለ። በጣም ውድ ነው። ያው አይተን የሚበሉ ነገሮች ምናምን ነው የተከልነው።
አይ ጥበቃ ያስፈልገዋል የቤት በደንብ።
ያው እንግዲህ አዎ፣ ብዙ ነገር ከዚህ ነው የምንጠቀመው።
ከዚህ ነው የምትጠቀሙት ሁሉን ነገር።
ይሄ ጎመን አሁን ለምሳሌ ሀረግ ነው። አየሽው? እንደ ሌላው ጎመን ዝም ብሎ አንድ እግር ምናምን አይደለም።
አይደለም።
እንደ ሀረግ እንደዚህ ይሄዳል። ከዛ በቃ ሁል ጊዜ ከአመት አመት ጎመኑ አለ።
ለየት ያለ እንትን ነው።
ለየት ያለ ዘር ነው። አዎ፣ ለየት አሁን ይሄንን ገንጥለሽ እንደዚህ ገንጥለሽ ወስደሽ መትከል ትችያለሽ እንደሌላ። ከዛ ደግሞ በጣም ጣፋጭ ጎመን እንትን አይደለም።
ጤና አዳም፣ ሮዝመሪ አለ።
አዎ፣ ጤና አዳም አለ፣ ያቺ ሎሚ ናት። ሎሚዋ እየተፈታተነችኝ ነው፣ ግን እንደምንም ብቻ ከዚህ ወደዛ move እያደረኩ transplant እያደረኩኝ እንትን እያደረኩ ቡና አለ።
ኮባው ሙዝ ነው ወይስ?
ኮባው normal እንሰት ነው። ቡና ደግሞ አለ ያውልሽ።
ቡናም ከዚህ ነው የምትጠቀሙት?
እንልካለን። አይ ገና አላፈራም አሁን።
ወደ ውጭ ስትልካላችሁ
እንልካለን።
እንዴ የዶሮም እርባታ አላችሁ እንዴ?
ዶሮ እርባታም ጀምረናል። ያው ለራሳችን ያክል የተወሰኑ ዶሮች 12 13 ይሆናል።
ግን አስቸጋሪ አይደል?
አዎ። አባቢ ጡረታ ወጥቶ ነበረ። ጡረታ ሲወጣ ያው ስራ ቤት ውስጥ ሲሆን ቤት ውስጥ የሚሰራው ስራ አለ። አንድ ላይ ቤት ውስጥ hobby ው ስለሆነ እንትን ማለት ጀመረ። አሁን ግን ስራ ጀመረ። አሁን እኔ ነኝ manage የማደርገው። ያው ቀስ እያልኩ አሮስቶ እየሰራው።
ስለዚህ በዓልም ከዚሁ ነው እንትን የምንለው።
በዓልም እኛ ከዚሁ ነው እንግዲህ። አይሻቸው አይደለ? እንቁላል ይወልዳሉ ምናምን። እንደውም ይኸውልሽ እንቁላል ሁለት ወልደዋል። በጣም እንትን ያደርጉኛል። ቀስ ብዬ በእንትን ልሳብ፣ ልብሴን ያቆሽሹብኛል። ሁለት እንቁላል።
Wow! አይወጡም ከቤታቸው ወይስ?
እናወጣቸዋለን። እዚሁ ላይ ትንሽ ዘና ምናምን ይላሉ። አሁን ሁለቱ ወልደዋል።
ልክ ሰዓቱ ሲደርስ ያውቃሉ ይባላል። ቤታቸው ልክ 11 ሰዓት ይሁን የሆነ መተኛ ሰዓታቸው ሲደርስ ቀጥ ብለው ይመጣሉ ቤታቸው።
አዎ፣ በጣም። በቃ እኔ የውሻ experience ነበር ያለኝ። በጣም ለማዶች ናቸው ውሻዎች፣ በጣም ደስ ይላሉ። አሁን እነዚህ ደግሞ ልክ እንደዛው እንስሳ በአጠቃላይ በቃ እንደዚህ የመልመድ ነገር አለው መሰለኝ። በጣም ስትመጪ ራሱ በቃ ይጮሃሉ።
ኦ፣ ስትመጪ የሚያውቁሻል?
የሚገርምሽ የሆነ ድምፅ ያሰማሉ። ወጥተሽ ምግብ እንድትሰጫቸው ምናምን።
ሲታረዱስ?
ሲታረዱ ያው እንትን ያደርግሻል። በጣም ከባድ ነው። ያሉ ደግሞ ይኸውልሽ የጓሮ አትክልቶች አሉ።
ይሄ ሰላጣ ይመስላል።
ሰላጣ አለ። አሁን ፀሐይ ስለወጣበት ነው። ከላይ እንጋርደዋለን። ክረምቱ እንትን አድርጎት ይሄ spinach ነው።
ወይኑ በወይኑ ነው።
Spinach ታውቂያለሽ? ይሄ spinach ነው። ይሄ ሰላጣ ነው። እነዛ ቆስጣ ናቸው። ይሄ ደግሞ እንጆሪ ምንድን ነው? Strawberry ነው። ይሄኛው ደግሞ ገና አሁን የተከልነው ይሄ strawberry ነው።
ይጣፍጣል፣ ጥፍጥና አለው።
ፍሬ አለው strawberry።
አይ፣ ሱፐር ማርኬት ላይ ያለው ብዙ ጊዜ የሆነ ምርር የሚል ነገር፣ ቁምጥጥ የሚል ነገር አለውና
እንግዲህ ገና ተክለን ነው፣ ከሰው ጋር አምጥተን ነው፣ ገና አላፈራም። እና strawberry ነው። ይሄ ቀይ ስር ነው። እዚህ ጋር ቲማቲም ነገር፣ ቲማቲም ብዙ አልሆነልንም ግቢያችን ላይ፣ ግን ሌሎች ነገሮች ጥሩ እየተጠቀምንበት። ይሄ አሁን እዚህ ጋርና እዚህ ጋር የተከልነው አባስተነው ነው ላውሮ በጣም ውድ ዋጋ እንዳለው ስናቅ አሁን በየቦታው ግቢ ውስጥ ባሳይሽ እንዳለ ብዙ ቦታ ተክለናል።
ምንድን ናቸው ላውሮ?
ይሄ ላውሮ ችግኙ በጣም ውድ ነው። ቅድም ያልኩሽ ነው ቅመሙ የላውሮ ሻይ።
ለምንድን ነው? ለሻይ ነው
ለሻይም፣ ለቅመም፣ ለሩዝ፣ ለምናምን በጣም bay leaf ይባላል።
አዎ፣ bay leaf እናውቃለን።
በእንግሊዝኛው bay leaf ይባላል እና እዚህ በአማርኛው ላውሮ ነው የሚባለው እና በጣም ውድ። ይሄ እንግዲህ በረንዳችን ነው። ቤታችን በጣም ጠባብ ስለሆነ በአብዛኛው እዚህ ነው ጊዜያችን የምናጠፋው፣ ግቢያችን ላይ ነው ጊዜያችን የምናጠፋው እና ይሄ ነው እንግዲህ ብዙ ጊዜ የምናሳልፍበት
የሆነ እንትንም ስላለው የሆነ ለመንፈስ ምናምን የሆነ ደስ ይላል። እንደ garden እንትን ስለሆነ
አባቢ ማንበብ ስለሚወድ ደግሞ እዚህ shelf ኡን እንደምታየው ነው። እዚቹ ቁጭ እንላለን፣ እዚሁ ነው የምናነበው። ምክንያቱም ጠበብ ይላል ሳሎናችን፣ ለዛ ነው። እና ይሄንን ያደረግነው ደግሞ ፀሐይ ምንድን ነው የሚባለው ቤታችን ፊቱን ወደ ምዕራብ ያዞረ ነው እና ምዕራብ ላይ ደግሞ ፀሐይ ይበዛል። ለዛ ነው እዚህ ጋር ይሄንን አትክልት የተከልነው ፀሐይ እንዲከለክልልን ማለት ነው።
ደስ ይላል በጣም።
በተረፈ ይኸውልሽ የበረንዳውም አትክልት እንግዲህ ይህን ይመስላል።
እንኳን ያለልታ በቤቱ ራስ በጌቶች ጌታ በኢየሱስ።
በድጋሚ እንኳን ለ2017 ዓመተ ምህረት በሰላም አደረሰን እያለን አሁን እንግዲህ የቤተሰብ ጥየቃ ፕሮግራማችን ላይ ነው ያለነው። እንደ ወጉ ከሆነ እኔ ነበርኩ ማስታወቅ የነበረብኝ፣ ግን ማን እንደሆኑ የት ቤት እንደመጣን እስቲ ያስተዋውቁንና እንጀምራለን።
የመጣችሁት የአቶ ኋላሸት ካሳ ቤት ነው። እንኳን ደህና መጣችሁ። አዲሱን ዓመት ከኛ ጋር ለማሰብ እግዚአብሔርንም ለማመስገን እዚህ ስለተገኛችሁ የተስፋ ብሮድካስቲንግ ኔትወርክን አመሰግናለሁ። ተባረኩ።
እናመሰግናለን።
እኔ ሂሩት ግዛው እባላለሁኝ። አቶ የኋላሸት ባለቤት። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሰላም፣ ሀሌሉ ኋላሸት እባላለሁ። የአቶ የኋላሸትና የወይዘሮ ህይወት የመጀመሪያ ልጅ ነኝ። ይህ ደግሞ ባለቤቴ ዮናታን ዘነበ ነው።
ሳሙኤል ኋላሸት እባላለሁ። የወይዘሮ ህይወትና የአቶ ኋላሸት ልጅ ነኝ።
ሁለተኛ ልጅ።
ሁለተኛ ልጅ።
እሺ፣ እንግዲህ ተቀብላችሁን በዓልን አብራናችሁ እንድናከብር ስለፈቀዳችሁልን በጣም እናመሰግናለን። አቶ የኋላሸት እስቲ ዳቦን መጀመሪያ ባርኩልንና ከዛ በኋላ ወደ ጭውውታችን እንገባለን።
እግዚአብሔር ፊቱን ወደ እኛ ያንሳ፣ ሰላምንም ይስጠን።
አሜን።
ተባረኩ።
አሜን።
ጭብጨባ።
እናጨብጭብ።
ስለዚህ እስቲ ከእናንተ እንጀምርና እንዴት ተተዋወቃችሁ የሚለውን ነገር እስቲ ትንሽ ብታጫውቱ።
ማሚ ጀምሪ።
ሽመልስ እሱን mentor ያደረገው ማለት ነው። ሽመልስ ወዳጆ የ Great Commission መስራች ማለት ነው። እሱን mentor አድርጎታል እና ከልጅነቱ ጀምሮ ያው እንተዋወቃለን ከልጅነታችን ጀምሮ፣ ግን በትዳር ሁኔታ አልተሳሰብንም ነበረ። በኋላ ላይ እሱ ናይሮቢ ተምሮ ትምህርቱን ጨርሶ እዚህ ሲመጣ Great Commission full time ለመሆን join ለማድረግ እዛ ፎርም ሞልቶ ሁሉንም ነገር ጨርሶ አዲስ አበባ ያለው Great Commission ላይ መጥቶ join ሊያደርግ ሲል እኔ ደግሞ Great Commission ገና የመጀመሪያ እንትን ያደረኩበት ጊዜ ነበረ። Volunteer ሆኜ ነበር የማገለግለው። የዛን ጊዜ ያው ተገናኘን እና ያው አብረን ስንወጣ እንደ family አብረን ስንገባ አብረን ስንወጣ ያው መቀራረቡ ወደዚህ ህይወት አመጣን ማለት ነው።
በዓልን እስቲ ያኔ ገና እንደተጋባችሁ የመጀመሪያ ያከበራችሁት በዓል ምንድን ነበር?
የተጋባነው በሰኔ አካባቢ ነው። የመጀመሪያ ያከበርነው እንደዚህ ዘመን መለወጫ ነው። አዲስ ዓመት ነው። አዲስ ዓመት እንግዲህ በራሳችን ቤት በመጀመሪያው ቤታችን በተጋባነው ቤታችን ውስጥ ነው ያከበርነው እንደ ማንኛውም ጊዜ። ስለዚህ ከዛ በኋላ የሚቀጥለው ከ3 ዓመት በኋላ ነው። አንድ ማንሳት እንትን የምለው ሚጡ ተወልዳ ነበረ። 3 ዓመቷ ነው እና ፋሲካ ነበረ። ፋሲካ ማለት የትንሣኤን በዓል በ church አክብረን የትንሣኤን በዓል በ church አከበርንና የ church ደግሞ የምናከብረው የአባቶች choir የሚባል አለ። ያንን organized የማደርገው እኔ ነኝ። ስለዚህ ትላልቅ ሽማግሌዎች፣ የቤተ ክርስቲያን ሽማግሌዎች፣ አባቶች አንድ ላይ እንሰበሰብና በልደትና በትንሣኤ ላይ እንደዚሁም ደግሞ በዘመን መለወጫ ላይ መሰለኝ እንደዛ እናከብራለን። መዝሙር እናቀርባለን። የዛን ቀን የሀገር ልብስ ነው የምንለብሰው። የሀገር ልብስ ለብሰን አክብረን ቤት ስንመጣ የቀረበልኝ ምግብ ፍርፍር ነው። ለበዓል የማይሆን፣ በበዓል ጊዜ expect፣ ለዛውም በትንሣኤ በዓል። እኔ background ኤ ኦርቶዶክስ ነው። ስለዚህ በኦርቶዶክስ በዓል የትንሣኤ በዓል የተለየ ነው። ሌላው ቀርቶ አላደረግነውም እንጂ በሌሊት ነው የሚበላው በኦርቶዶክስ ባህል። እኔ በዛ ባህል ውስጥ ነው ያደግኩት። ያ ደግሞ የ get together ጊዜ ነው። ሁሉም ከያለበት መጥቶ በአንድ ቤት ውስጥ በአንድ እንትን በአንድ ማዕድ ነው የምናጋራው። ስለዚህ ያንን በማደርግበት ጊዜ ምን ተፈጠረ? ለምንድን ነው ዶሮ
ዶሮ ያልታረደው?
At least ምን ያስፈልጋል አለች። በጣም ያኔ ዶሮ እንግዲህ ለመጀመሪያ ጊዜ ከእንግዲህ ወደ 10 ቤት የገባበት ጊዜ ነው። ደግሞ ምን በጣም በዚህ ላይ ደግሞ እንደገና ግፊያ፣ በዚህ ላይ ውድ ነው። ለምን ከዓመት በዓል በኋላ አይደረግም ወይ አለች። እሷ background ዷ ደግሞ ከኔ እንትን ያልቀን evangelical እንትን ቤተሰብ ውስጥ ነው ያደገችው። እንደዚህ የማጋነንና እንደዚህ እንትን ማለት የማካበድ ነገር የለባቸውም። ስለዚህ እና ትንሽ ነካ ያረገኝ ነገር ተፈጠረ። ምንድን ነው እንደ አህዛብ እያረድን ካልታረደ አይሆንም እንዲህ አለች። ሚጡ ትከታተላለች። ከዛ በኋላ አሁን አንድ ሁለት አንድ ሁለት አንድ ሁለት ስንል አፍላፊ ጀመርን። ከዛ በኋላ ተነሳሁና በጥፊ። ከዛ ስታለቅስ ሚጡ በዛው ልክ shrink አደረገች። በቃ እየተያየችን ነበር። ዞር ስል ሚጡ ደንግጣለች። በዚህ ላይ ደግሞ አሁን ወደ ራሴ ማሰብ ጀመርኩ። ምን ማድረጌ ነው ማለት እኔ background ያለ ልክ ነው፣ ባይገባት አይገርመኝም። እሷም ያስተዳደጓ ሁኔታ በዚህ መልክ ነው። ስለዚህ እኔ አንደኛ ነገር ታላቋ ነኝ፣ መረዳት ነበረብኝ። ስለዚህ ማድረግ አልነበረብኝም። ከዛ ማሚ ይቅርታ አድርጊልኝ ብዬ ሳቅፋት፣ ሌላ ጊዜ ስንተቃቀፍ ሚጡ off ትሆናለች። እኔ እዚህ ቤት አልኖርም በቃ ምናምን ብላ ወደ አያቶቿ ቤት። የዛን ቀን expect ያላደረገችውና ደስ ብሏት ፓፒ እኔ ምንም አልልህም እቀፋት አለች። እባዋ እንደዚህ እየወረደ በሳቅ እሷ የእሷ አባባል። ከዛ እንግዲህ በዓል ትዝ የሚለን ከዛን ጊዜ በኋላ ይሄን በዚህ ጨረስን። በማግስቱ ከስራ ስመጣ ሁለት ዶሮ ነው ታርዶ የጠበቀኝ። አልጫ፣ አንዱ አልጫ አንዱ ቀይ ሆኖ ማለት ጠፍቶ ስላልነበር አለ፣ ግን በቃ ይሄ የግንዛቤ ጉዳይ ነው። የኔ background ይሄ ነው። እኛ አሁን እኔ በትንሣኤ ቀን ከ family ጋር እናታችንን አባታችንን ከበን አንድ ላይ get together የምናደርግበት ነው። ይሄ ለእሱ አይገባትም። ይህንን እንትን ስላለ እነሱ ደግሞ just እንደዚህ ጊዜ ጠብቆ ምናምን ማለት ነው። በተገኘ ጊዜ ይታረዳል፣ በተገኘ ጊዜ ይበላል። ያን ነው ያደገችበት እንትን፣ ያንን ነው immediately apply ያደረገችው። ስለዚህ ትንሽ አለመግባባት ተፈጥሮ friction ሆነ። ከዛን ጊዜ ወዲህ በአመት በዓል ጊዜ ታረደ አልታረደ ምን ተደረገ አንስተን አናውቅም። 28 ዓመት ሆነን፣ 28 አለፈን።
እዚህም ዶሮ ስለምታረቡ ችግር የለውም፣ ገበያ ምናምን መሄድ አያስፈልግም። እዚሁ ትጨርሳለህ።
ብዙ እኔ እንግዲህ ያደግኩበት የ evangelical background ስለሆነ ብዙ የበዓል ድባብ በቤታችን ውስጥ የለም እና አሁንም እንደዛ easy ሆኖ ነው እኔ እንትን ማለት የምፈልገው። እና ለዛ ነው የዛን ጊዜ የተጋጨ ነው background ኦቻችን የመጀመሪያው 5 ዓመት ላይ ማለት ነው።
እና እኔ ደግሞ ትንሽ ስጋ ወዳለሁ፣ ብዙ አልበላም። እንደው ባየው ራሱ ደስ ስለሚለኝ የዛን ቀን እሱ መቅረቱ በቃ ትንሽ እንትን አለን። ለማንኛውም
ወደ እናንተ ልምጣና እንዴት ነው በዚህ household ላይ የአቶ ኋላሸት እና የወይዘሮ ሂሩት ልጆች ሆናችሁ ስታድጉ like በዓል ላይ ያላችሁ ትውስታ እንዴት ነበረ? እስቲ።
በዓል ላይ እኔ ትዝ የሚለኝ ያው በጣም intense ድባብ ምናምን ይሄ build up ኡ ምናምን የለም፣ ግን ምሳ ሰዓት ላይ ወይም እራት ላይ ተሰባስበን አያቶቻችን ጋር እንሄዳለን እና እዛ ተሰብስበን የድሮ ታሪክ እናወራለን፣ እንጸልያለን እና አንድ ላይ የምናሳልፈው ጊዜ እሱ ነው እና በየአመቱ በየአመት በዓሉ አይቀርም እሱ ጊዜ። እሱ ነው ትዝ የሚለኝ። ከዛ ሌላ ግን ሁሉንም ቀን ያው celebrate አድርገን አንድ ላይ ሆነን ስለሆነ እንትን የምንለው የምናሳልፈው አመት በዓል ላይ በጣም የተለየ ድባብ አይኖረውም ቤቱ።
የበዓል ልዩ ገጠመኝ ብዙ ማሰብ አይቻልም፣ ግን በጣም የምናስታውሰው ነገር ሁለታችንም የቤተሰብ choir ኮተቤ ቃለ ሕይወት ነበራቸው እና ባቢ conductor ሆኖ ወይዘሮ ሂሩት ወይም ማሚ ደግሞ choir እዛ ሆና እንትን ይላሉ፣ ይዘምራሉ ማለት ነው። እና ሁሌ በቃ ሳያቸው በጣም ደስ ይለኛል። በቃ church ሁለቱም ሳያቸው በጣም ደስ የሚል ስሜት ነው ያለው። ምክንያቱም ጠዋት ስንዘጋጅ መዝሙር ለገና በተለይ መዝሙር ተከፍቶ ደስ የሚል መዝሙር የገና መዝሙር ተከፍቶ ምናምን ነገር ወደ church ስንሄድ እነሱን ሲዘምሩ ማየት በጣም ደስ የሚል ስሜት አለው እና ደስ የሚለኝ እስከዛሬ experience እሱ ነው የበዓል ላይ ማለት ነው።
ከሁለቱ ማን ነበር የሚያስቸግረው?
እኛ
ባትናገሩ አሪፍ።
አይ የሚያስቸግር ልጅ የለም፣ ብዙ አይደለም።
እስቲ ወላጆቻችሁ እንዴት ነበር ሞዴል ሆነውልናል ብላችሁ የምታስቡት?
እኔ አሁን እያደግን እያለ ቤታችን ብዙ ሰው ይመጣል። በጣም hospitable ስለሆኑ ሰዎችን ይጋብዛሉ ወደ ቤታችን እና በጣም ግርግር አለ፣ ጸሎት አለ፣ መዘመር አለ እና እሱን እያደግኩኝ እያለ ብዙ ለምን ሰው ቤት ይመጣልኝ ነበር። አሁን ግን እንደ ትልቅ ሞዴልነት ነው ማየው። ምክንያቱም በቃ ለአካባቢያቸው ላለው community እንዳለ በጣም ሰጪዎች ናቸው፣ blessing ኦች ናቸው። በቃ ሁሌ ክፍት ነው ቤታቸው counsel ለማድረግ፣ ለሰዎች ለመጸለይ እና እሱ ትልቅ ሞዴል ሆኖልኛል። ሌላው ነገር ደግሞ ችግር ሲኖር ወይም ደግሞ የሆኑ ነገሮች ሲፈጠሩ ቤታችን ውስጥ ሁሌ ጸሎት አለ። አንድ ላይ መጸለይን አስለምደውናል እና የ family devotional time ኦቻችን ላይ ምናምን ላይም ተሰብስበን በቃ አንድ ነገር ሲፈጠር በቤታችን በቃ እግዚአብሔር ፊት እናቀርበዋለን እና እሱን እንደ ትልቅ ነገር ነው አሁን የምወስደው። ምክንያቱም እግዚአብሔር ሲመልስም ስላየው አሁን ደግሞ የራሴን ትዳር መስርቼ ቤት መስርቼ በቃ እሱን ነው apply ማደርገው። አሁንም እስቲ ለእግዚአብሔር ፊት እናቅርብ ነው የምለው እና እሱ ትልቅ ሞዴል ሆኖልኛል።
ለእኔ ደግሞ አንድ role model የሆኑልኝ ነገር ባላቸው ነገር ብቻ ሳይሆን በሆኑት ነገር ለሰው መትረፍ ሲችሉ፣ ለምሳሌ ያው ትዳር ነው። ትዳር ከማንኛውም ሰው እኩል ነው ትዳርን እየኖሩ ያሉት። ከዛ በኖሩት ለሰው ማካፈል ሲችሉ፣ ለሰው መትረፍ ሲችሉ በጣም የሆነ እንትን ይላል። ብዙ life lesson አስተምሮኛል እሱ እና ከሱ በላይ ደግሞ ፍቅርን አስተምሮኛል። እና አሁንም ድረስ በልጅነቴ ብቻ ሳይሆን አሁንም ድረስ በቃ top እንትኔ role model ኦቼ እነሱ ናቸው እና ከሱ ነው ማለት ፈልገው።
ብዙ ሰው አሁንም still Great Commission ያሉትም staff ኦችንም ሳናግራቸው ነበረ እና በጣም ሲያነሷችሁ የፍቅር ሰዎች እንደሆናችሁ ነው የሰማሁት። በፊት ይሄ አዳዲስ staff ኦች ሲመጡ እንደምትቀበሉ፣ mentor እንደምታደርጉ ሰምቻለሁ። እና እንዴት ነው ይሄ ተቀባይነት ከክርስትና ጋር እንዴት አድርገን ነው ልክ እኛም መተግበር የምንችለው? እስቲ ስለዛ ነገር።
እኔ ይሄ hospitality just እኔ በአብዛኛው ከእናቴ ነው የተማርኩት። እናቴ በጣም hospitable ነች። በጣም ለሰው ያላት እንትን ማለት እኔ በልጅ በነበርኩበት ጊዜ ያደግኩት ጌጃ ሰፈር ነው። ጌጃ ሰፈር ደግሞ አሁን ያለውን ሁኔታ አልነበረም። እንግዲህ ከዛሬ 50 ዓመት በፊት ገና አብዮት ምናምን ሳይፈነዳ ያ የብዙ የተወሰኑ ሰዎች ርስት በነበረበት ጊዜ እኛም እኔም ካሉት ከነበሩት ከባለ ርስቶቹ ልጆች አንዱ ስለነበርኩኝ ባዶ ሜዳና ጫካ ነበረ። ስለዚህ እናቴ ቤት የሌላቸውን ሰዎች just ብቻዋን ላለመሆን ቤት የሌላቸውን ሰዎች ቤት ትሰጣለች። እና አንዳንዶቹ ደግሞ እንዲያውም የሚያስፈልገው የት ልውደቅ ሲሉ መጠጊያ ትሰጣለች። አንድ ጊዜ ምን ሆነ መሰለሽ፣ በጣም የሚያስገርም ነገር፣ ልጅ ነኝ፣ በጣም ትንሽ ልጅ ነኝ። ወደ 10 ምናምን ዓመቴ አካባቢ ነው። 10 ከጎረቤታችን አንዷ ልጇን የምታበላው ነገር ታጣለች መሰለኝ እና በቀጥታ ትገባና ጓዳ ድረስ ሄዳ ከሌማት እኛ ቤት እንጀራ አጥፋ ትወስዳለች እና ሰራተኛችን ትደርስባታለች። ሰራተኛችን ትደርስባትና ግብ ግብ ትይዛለች እና ከዛ በኋላ ይዛ እናቴ አልነበረችም። ስትመጣ ይሄንን ነገረቻት። እንደዚህ እከሌ እንደዚህ እንደዚህ ውስጥ ወይ ደረቷን መታችና ርቧት ይሆናል፣ ልጆቻቸው ርቧቸው ይሆናል። እንደገና ሌላ እንጀራ አጠበችና ደግሞ ለሌላ እስቲ እንደገና ቤት ውስጥ የተከካ የቅንጬ እህል ነበር፣ እስቲ ደግሞ ለሌላ ምን ይሆናቸው ብላ ይዛ ሄዳ። ይሄ እኔ ያየሁት ነው፣ ከእሷ የተማርኩት ነው። እናቴ በጣም ሆስፒታል። እኔ ደግሞ ደስ ይለኛል ሰዎችን መቀበል፣ ከሰዎች ጋር እንትን ማለት። በ Great Commission በነበረን ቆይታ እኔ በእኔ የ Jesus Film ዳይሬክተር በነበርኩበት ጊዜ ብዙ የ Jesus Film team ገና የመጀመሪያዎቹን ያቋቋምኳቸው እኔ ነኝ፣ ግን ጓደኞቼ ናቸው። We are friends። በቃ እስካሁን ድረስ እኔ እንደ boss ወይንም just እነሱን እንደመለመልኳቸው ሰዎች ሳይሆን ለምሳሌ ኤርሚያስ ሲያገባ እኔ ሚዜው ነኝ። አንዱ ሌላ ደግሞ የ Jesus Film team ዘሪሁን ካሳ just ሲያገባ እኔ ሚዜ ነኝ። ሚዜም ነኝ፣ ሽማግሌም ነኝ፣ ከእነሱም ጋር አብሬ ማገለግል ነኝ። ስለዚህ በጣም ይወዱናል፣ በጣም ይቀራርባሉ። Just friendship በጣም እንትን ይለኛል። ስለዚህ Great Commission ደግሞ እንደ ቤተሰብ ነው የምንኖረው ስናገለግል ዋጋም ስንከፍል። ስለዚህ እግዚአብሔርም ደግሞ ለዚህ መሰለኝ እንግዲህ በዚህ ያህል ዓመት እንደዚህ ባርኮ እንትን ያለው ግቢው በፍቅር የተሞላና በወንጌል የተሞላ ነው። ጥሩ reputation አለው በአብያተ ክርስቲያናት። ለዚህ ነው እንግዲህ በ Great Commission የነበረኝ ቆይታ በጣም የተባረከ ቆይታ ነበረ እና
አዲስ ዓመት እስቲ ምን አዲስ ነገር ይዞላችሁ መጥቶ ያውቃል?
ጡረታ ከወጣሁ ወደ 2 ዓመት ሊሆነኝ ነው። 2 ዓመት አርፌያለሁ። በቃ ቁጭ ብያለሁ። መጽሐፍ ማንበብና መጽሐፍ ካልሆነ በስተቀር ሌላ ስራ አልሰራሁም። ልክ አሁን ሊያልቅ ሲል ከአንድ ወር በፊት እግዚአብሔር አንድ ስራ ሰጠኝ፣ በቂ ገቢ የሚሆን። አዲሱ ዓመት ብሩህ ነበር ማለት ነው። ብሩህ ነገር ይዞልኝ እንደሚመጣ ተስፋ አደርጋለሁ እና እግዚአብሔር እየተከታተለ እየተከታተለ፣ እኔ በህይወት ዘመኔ አንድ ነገር አለ። አንድ ወንድም ደግሞ ስለ እኔ ገርሞት የተናገረው፣ የተወሰነ ዓመት እሰራለሁ፣ የተወሰነ ጊዜ አርፋለሁ። በግድ ነው፣ አስቤ አይደለም፣ ግን ከውጭ external የሆነ force ያሳርፈኛል። ቀጥሎ ደግሞ እንደገና በስራ ዓለም ቆያለሁ፣ አርፋለሁ። እንደዛ እያለ ነው የመጣው። ስለዚህ ምድሪቱን ትረፍ፣ ኢዮቤልዩ ይሁንላት እና ይሄ ትእዛዝ ነው። እግዚአብሔር ሆይ ባሳረፍከኝ ጊዜ አሳርፈኸኛል፣ ስራ ባልከኝ ጊዜ ሰርቻለሁ። ያደረክልኝን ደግሞ የዚህ ቤተሰቤን ባርከሃል፣ ሁሉን ነገር አድርገሃል። ስለዚህ እግዚአብሔር ሆይ አመሰግንሃለሁ፣ አትሳሳትም እለዋለሁ። ስለዚህ መጪው ዓመት ብሩህ ነገር ይዞልን እንደሚመጣ ተስፋ አደርጋለሁ። መጪው ዓመት እግዚአብሔርን የበለጠ የምናገለግልበት፣ እግዚአብሔርን ደግሞ የበለጠ የምናከብርበት፣ እግዚአብሔር ደግሞ በቤተ ክርስቲያንም በቤተሰብም የሚያሰፋን ዓመት ይሆናል ብዬ አስባለሁ።
ያው እኔ እንግዲህ ረጅም ዓመት Great Commission እንደቆየ ሰው፣ ከ20 ዓመት በላይ ነው Great Commission የቆየሁት። በልጅነቴም እዚህ እናንተ እዚህ ያላችሁት እንደውም ትልልቆች ናችሁ። ከ baby ሳንስ ነው Great Commission join ያደረግኩት ማለት ነው። 18 ወደ 19 ዓመት ስገባ ማለት ነው። ያው Great Commission ለእኔ ሁሉ ነገሬ ነው። በቃ Great Commission ክርስትናን ያየሁበት፣ evangelical family ውስጥ ብወለድ ባድግም ስለ ክርስትና በጣም ያወቅኩበትና ህይወት ያደገበት የተሰራበት ቦታ Great Commission ነው። እና ያው አባቢም እንዳለው ልክ እሱም እናቱ እንደዛ የኔም እናት በጣም በቃ church ላይ በጣም በቃ በብዙ በፍቅር የምትታወቅ እናት ናት። እና ሁል ጊዜ እኔ እላለሁኝ ለልጆቼ የምመክራቸው፣ እናንተ ጌታ ኢየሱስ ክርስቶስ ፍቅር ሰጥቷችኋል፣ ያለው ሰው ብቻ ነው መስጠት የሚችለው። ስለዚህ ስጡ፣ በቃ ያላችሁን ስጡ እላለሁኝ። የሌለው አይሰጥም። ስለዚህ እኔ Great Commission ላይ experience ያደረኩት ፍቅር መስጠት እንዳለብኝ እንጂ challenge ምናምን ሳያጋጥመኝ ቀርቶ ምናምን አይደለም። Great Commission በጣም ብዙ ዋጋ የከፈልኩበት፣ ብዙ ነገር ያሳለፍኩበት፣ ውጣ ውረድም ያየሁበት፣ ምክንያቱም 20 ዓመት ነው ያገለገልኩት እዛ፣ ከ20 ዓመት በላይ award እንደውም ተሸልሜ ያለሁኝ ከ20 ዓመት በላይ ከወጣሁ በኋላ ነው። እንደውም እነ ቤቴና ግርማ እንትን ዳይሬክተር ኃላፊነት ሲወስድ የዛን ጊዜ ነው ከ20 ዓመት በላይ አገልግሎት እንትን ነው የሰጡኝ። እና እዛ ባሳለፍኩበት ጊዜ ማውራት የምፈልገው ፍቅር በጣም ብዙ ሰዎች ሰጥቶኛል። በቃ እንዴት እንደምወዳቸው ልነግራችሁ አልችልም። ይሄንን ከእናቴ ነው የተማርኩት። እና በዓል እኛ በዓል ብቻ ሳይሆን እግዚአብሔር ቤታችንን ሁል ጊዜ በፕላን የሚመራው ቤት እንደሆነ ነው የማውቀው። በበዓል ዕለት ብቻ ይሄን ብዙ እንደነገርኳችሁ ነው። በዓል ላይ ብዙ እንትን አይደለሁም፣ ግን በጣም እግዚአብሔር ተጠንቅቆ የሚመራው ቤተሰብ ነው። በዓልም ባይኖር እግዚአብሔር በቤታችን ላይ እሱ ራሱ እየሰራ እዚህ ጋር ያደረሰን ሰዎች ነው።
ያው በ Great Commission ውስጥ ብዙ ኃላፊነት ኑሯችሁ፣ ብዙ ነገር ተቀብላችሁ፣ ያንን ነገር ተሸክማችሁ ከድጋሚ ደግሞ እስቲ ልጆችን ማሳደግ ችላችኋል እና እንዴት ነው አገልግሎትንና ቤተሰብን balance ማድረግ የምንችለው? ማለት ያው አንዳንድ ሰው አገልግሎትን ጥብቅ አድርጎ ይዝና ቤተሰቡን ይጎዳል። አንዳንድ ደግሞ ቤተሰቡን ጥብቅ አድርጎ ይዝና አገልግሎቱን ይጎዳል እና እንዴት balance ማድረግ እንችላለን?
50-50 ብሎ ነገር የለም። ማንም ሰው ቅድሚያው ቤተሰቡ መሆን አለበት። ቤተሰብ ማለት ቤተሰቡን ሳያገለግል፣ ቤተሰቡን ሳይመግብ፣ ለቤተሰቡ ኃላፊነቱን ሳይወጣ ውጪ ወጥቼ በአገልግሎት ኃላፊነቴን እወጣለሁ ማለት ግብዝነት ነው። Balance ማድረግ የሚቻለው በመጀመሪያ ያለኝን ጊዜ፣ ያለኝን ጉልበት፣ ያለኝን እውቀት፣ ያለኝን ጥሪት መጀመሪያ ለቤተሰቤ ነው። ልጆቼ በጥሩ እንትን ማደግ አለባቸው። በጥሩ ስነ ምግባር ማደግ አለባቸው። በእግዚአብሔር እውቀት ማደግ አለባቸው። በእግዚአብሔር ጸጋ ማደግ አለባቸው። ይህን ሁሉ ለማድረግ ለቤተሰብ ቅድሚያ መስጠት አለብን። በተረፈ አገልግሎቴ ከዛ በመለስ ነው። ከዛ በመለስ fully፣ ምክንያቱም የምኖርበት ነው። እንደዚሁም ደግሞ ትእዛዝ ነው፣ ታላቁ ተልእኮ ትእዛዝ ነው። እሱንም አደርጋለሁ ከቤተሰቤ በመለስ። ሁለቱን እንደዛ ካላደረግን በስተቀር balance ማድረግ ይቸግራል። አንዳንድ ጊዜ በጣም ትወሰጃለሽ በአገልግሎት፣ ቤተሰብን ትረሻለሽ።
እንደዚህ ቤተሰብ በምትረሽበት ጊዜ እዚህ የሚበተን ነገር አለ እና balance አድርጎ መጀመሪያ ቅድሚያ ግን ቅድሚያችን ቤተሰብ መሆን አለበት።
በዓልን ብዙ ጊዜ ከቤት ውጭ ታሳልፎ ነበር ማለት አገልግሎት ላይ ረጅም ጊዜ ስለቆያችሁ intensive የሆነ ወይስ በዓልን የ priority ሰጥታችሁ ከልጆቻችን ጋር ማሳለፍ አለብን ብላችሁ እንዴት ነበረ ያንን እንትን የምታደርጉት?
ማለት እኔ አሁንም ስለ በዓል ሳይሆን ያው Great Commission ላይ በቆየሁበት ጊዜ በጣም በጣም ትንሽ ነበርን staff ላይ፣ ግን በጣም ብዙ ኃላፊነቶች ነበሩኝ እና ግን ያንን balance ለማድረግ ከልጆቼ ጋር በጣም close ነበርኩኝ። ለሁለቱም ጊዜ ለመስጠት በጣም አባቢ ስራው በጣም እንትን ነበር እና እኔ Great Commission ነው ያው ቅርብም ነኝ፣ መገናኛም ነው ቢሮአችን። እኛ ኮተቤ ነበር የምንኖረው እና ቀድሜ እገባለሁኝ። ከገባን በኋላ ሁል ጊዜ የምናደርገው ነገር ተገናኝተን አብረን እንጸልያለን። መክሰስ ሲበሉ የትምህርት ቤት ውሏቸውን ሁሌ እንጠያየቃለን እና impact የሚያደርጋቸውን ነገር ወይም ተጽዕኖ ያደረገባቸው ነገር ትምህርት ቤት area ካለ ጊዜ ስለምንሰጥ እንጸልያለን። Even ጓደኛ እንኳን ተጽዕኖ ካደረገባቸው፣ እንደውም አንዴ ማረሳው ጓደኛዬ ከጎን ላይ የተቀመጠችው እስክሪፕቶን እየሰረቀች ምናምን ምናምን እያለ ሲናገር በቃ እንጸልይላት እንዳትሰርቅ፣ ምክንያቱም እግዚአብሔር እንዲረዳት እንጸልይላት። ከዛ ስሟን ጠራንና እንዳትሰርቀው ጸለይን። ከዛ በኋላ ካለበለዛ ግን ያው ካጠገቡ ዞር እንዲያደርጓት። ከዛ በ next day ቦታ ተቀየረች አለ መጣና እና ቦታ ተቀየረች፣ አስተማሪ ቀየራት ቦታ ምናምን አለኝ። እና ብዙ ጊዜ የለመድነው ነገር የውሏችንን እናወራለን። በዋናነት ውሏችንን እናወራለን። ከዛ ተጽዕኖ ያደረገባቸውን ነገር ለማውጣት እንሞክራለን። ያው devotion ደግሞ የ family devotion አለን። More of ደግሞ ዝማሬ በጣም ቤታችን ውስጥ በጣም የማይረሱት እነሱም ሊናገሩት የሚችሉት እንዘምራለን አብረን። ይሄ ያለ እንግዲህ።
በጊታር አለ። የማን ጊታር ነው?
የሚጡ ነው።
አዎ፣ ጊታሩ የኔ ነበር መጀመሪያ ሲገዛ። ከዛ ግን እኔ በደንብ ሳልጫወትበት maybe እንትን ብሎ ራሱን አስለመደና አሁን በጣም ጎበዝ ነው ጊታር እና ባቢም ይጫወታል። ባቢ ደግሞ ብዙ instrument ኦች ነው የሚጫወተው። አኮርዲዮን ድሮ ይጫወት ነበረ፣ Keyboard ይጫወታል እና ኦርጋን yeah እና ብዙ እንትኖችን ይጫወት ነበር እና ስለዚህ እሱ interested ስለሆነ ይገዛልኝ ነበር።
ኦርጋን።
እኔ በደንብ ጎበዝ ሳልሆን እሱ ግን ተቀበለኝ።
አንድ መዝሙር።
ዘምር። በቃ እንትን በላ። አዎ ልክ ነው። በቂ ነው። ክንድ ይበርታ በጠላት በር፣ ስራቸው ይፍረስ ይውደቅ ይሰበር። ሃሌሉያ። ስም ይለምልም ዙፋን ይስፋ፣ ለባሪያ በጎ ውለሃልና። ሃሌሉያ። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው፣ እረኛዬ ነው። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። ውዳሴን ካፌ አንተን ከልቤ ከቶም አይጠፋም ብኖር ተርቤ። ሃሌሉያ። የቅርብ ወዳጄ የጦር አዝማቼ ብቻ ትለየኝ ብቀር ታክቼ። ሃሌሉያ። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። ብቆም ብቀመጥ ብሄድ ብተኛ አምላክ ያንተ ነህ የኔ ጓደኛ። ሃሌሉያ። ጽልመት ሲመጣ የመከራ ጉም አንተን ጠርቼ እኔ አላፈርኩም። ሃሌሉያ።
እረኛዬ ነው አምላኬ እረኛዬ ነው። አምላክ እረኛዬ ነው። አምላኬ እረኛዬ ነው። ሕማም ሞትህን ሥጋዬ ለብሶ ይዋረድ ይለፍ ጽዋህን ቀምሶ ሃሌሉያ። የጻድቁን ሞት ነፍሴ ተጠምታ ትጥገብ አትፈር ስምን ጠርታ ሃሌሉያ። አምላክ አምላክ እረኛዬ ነው። አምላኬ አምላኬ እረኛዬ ነው። አምላክ አምላክ እረኛዬ ነው። አምላኬ እረኛዬ ነው።
በጣም ደስ ይላል። እናመሰግናለን በጣም፣ እግዚአብሔር አብዝቶ ይባርካችሁ። ዮናስ፣ እስቲ አንተን ደግሞ እስቲ እንደው ምን አይነት ልጅ ነው የሰጡህ? እስቲ።
አዎ፣ መውቀስም ትችላለህ።
ኧረ መውቀስ ነገር የለም። እግዚአብሔር ይመስገን ሀይል በጣም ተባርኬያለሁ። እንግዲህ I think በጣም ልቤ የሚያርፍበት ሚስት ነው የሰጠኝ እና እዚህም ቤተሰብ መቅረብ መቻሌ በጣም ትልቅ በረከት ነው ብዬ አስባለሁ። ምክንያቱም በጸሎት፣ በደስታ፣ በእግዚአብሔር ቃል የተመራ ቤተሰብ ነው እና መጀመሪያ ላይም ስቀርባት ስንመጣ ቀላል ነበር። ምክንያቱም እነሱም እግዚአብሔርን የሚፈራ ሰው ነበር የፈለጉት እና ሌላም ነገር ብዙ አልተጠያየቅንም። ስለ ገንዘብ ስለምናምን ሳይሆን እግዚአብሔርን የምትፈራ ነህ ወይስ ትመራለህ የሚል እና እንደዚህ አይነት priority የያዘ ቤተሰብ ማግኘት መቻሌ፣ መቅረብ መቻሌ በጣም በረከት ነው እና እንግዲህ
እንዴት ተተዋወቃችሁ?
Church አብረን ስናገለግል የተዋወቅነው። ቤዛ ቤተክርስቲያን የወጣቶች መሪ ነበርኩኝና አዲስ ወጣት መጣ ከ18 ግን ነው አዲስ መታ ነበር እና ሀሊል በጣም ማስተማር ጎበዝ ነበረች፣ በጣም ታስተምር ነበር እና የመጀመሪያ ስብከቷንም ሰምቼ የመጀመሪያው ቀን ተዋውቀን በጣም ነው የወደድኳት እና በዛው ቀስ በቀስ ቀረብን። አብረን በደንብ ስናገለግል ብዙ አጋጣሚዎች አገኘን እና እግዚአብሔር ረድቶን እንግዲህ ተጋብተን አሁን ወደ 5 ዓመት ልንቀርብ ነው። እግዚአብሔር ይመስገን።
እሺ፣ ምናልባት አሁን 5 ዓመት በትዳር ስትቆዩ በዓልን እስቲ ከአሁን ከወላጆቻችሁ የወሰዳችሁ trend ነበረ እና like እናንተስ ደግሞ በእናንተ በህይወታችሁ በትዳራችሁ ላይ እንዴት ነው በዓልን የምታከብሩት?
እኛ ሁለታችንም እንጃ የዮኒ በጣም የበዓል ድባብ ያለበት ቤት ይሁን አይሁን በደንብ እንትን አልልም፣ ግን እኔም ያው እንደምታውቂው በዚህ በዓል ብዙ emphasize የማይደረግበት ቤት ነበርኩኝ። ስለዚህ ያው በቃ በቤተ ክርስቲያን በመሄድና ቤተሰቦቻችን ጋር አንድ ላይ በማሳለፍ ነው የምናሳልፈው በዓልን። አምስቱንም ዓመት እንደዛ ነው እስካሁን ያሳለፍነው እና ከእነሱ የወሰድነው ነገር ቢሆን በቃ በዓልን ስለ እግዚአብሔር ማድረግ ነው።
ጎሽ፣ yes.
አንድ ላይ መሆኑ መብላቱ ምናምን ብቻ ሳይሆን የጸሎትን ነገር እግዚአብሔርን እዚህ ያደረሰን ብለን ማሰብ፣ ማመስገን የሚለው ነገር ከነሱ ሁለታችን ከአማኝ ቤተሰብ ስለሆነ የምንመጣው ከነሱ የወሰድነው trend ነው።
አንተ ስታድግ እንዴት ነበር? እስቲ በዓል እንዴት ነበር እናንተ ቤት የሚከበረው?
የኔ ትንሽ ይለያል። እናቴ በጣም ምግብ መስራት ትወዳለች እንደምታይ።
ጎበዝ።
ስለዚህ ብዙ ዝግጅት አለ። እሷ በጣም ምግብ መስራት ስለምትወድ እህቷም በቃ ምግብ መስራት ይወዳሉ። የሚታወቁትም በሌሎችም ቤተሰቦች ምግብ በመስራት ነው እና ሁል ጊዜ እኔ በቃ ዓመት በዓል ሲባል ምግብ አለ በቃ ተነስቼ የምበላው ክትፎ፣ ዶሮ እሱን ከሱ በተረፈ ሀሌልም እንዳለችው በቃ የቤተሰብነት የሚለው እግዚአብሔር መሀል መሆኑን እሱን እያያዝን ነው እያሳለፍነው። በቃ ስለዚህ ጥሩ balance መጣ መሀል ላይ።
እስቲ ደግሞ ወደ እናንተ ልመለስና ወይዘሮ ሂሩት ለእርስዎ አቶ ኋላሸት ማን ናቸው? እስቲ እንደው ምን ብለው ይገልጿቸዋል?
አባቢ ማለት በቃ በጣም በጣም ተወዳጅ ነው። በጣም የዋህ ነው፣ ሩህሩህ ነው። ከዛ ደግሞ እኔ እንዳድግ በቃ በሚያስፈልገው ነገር ሁሉ እኔን support ማድረግ ደስ ይለዋል። መድረክ ላይ እኔ መድረክ የጀመርኩት ያው Great Commission ነው፣ devotion ላይ ማለት ነው። Christian family ውስጥ ባድግም ያው የጀመርኩት Great Commission ነው። ሁል ጊዜ ግን በቃ ትችያለሽ እያለ መድረክ ላይ በቃ ትልልቅ መድረክ ላይ ሁሉ ያወጣኝ እሱ ነው። እና እንድማር አሁን theology Great Commission ላይ ተምሬያለሁኝ ILU፣ እና እሱንም በጣም push ያደረገኝ እሱ ነው። እና እኔ የተሻልኩ ሰው እንደሆነ፣ የተሻለ መንፈሳዊ ህይወት በእኔ ህይወት ላይ እንዲገለጥ በቃ የማያደርገው ነገር የለም እና supportive ነው በጣም። ከዛም ደግሞ ያው በትዳራችንም ደግሞ በጣም በተለይ ዶክተር ማስረሻና መሰረት በእኛ ትዳር ላይ በጣም ትልቅ impact አላቸው። እና ሁል ጊዜ ትምህርት ያው አብረን Bible study አለን። እነሱ mentor ያደርጉናል። Mentor አድርገውን በጣም fast practical የሚያደርገው እሱ ነው፣ አባቢ ነው። እና በጣም ነው ራሱን ለመለወጥ የሚሰራው ማለት ነው። እና ከሱ በጣም ብዙ ነገር ተምሬያለሁ።
እርሶስ እንዴት ነው ወይዘሮ ሂሩት impact ያደረጉት?
ሂሩት በጣም መንፈሳዊ ነገር መንፈሳዊ ነች ማለት በተለይ ልጆችን በመንፈሳዊ እንትን ለማሳደግ በጣም ልቤ ያረፈበት፣ ምክንያቱም እያንዳንዳቸውን ልጆቹን ብትጠይቂያቸው የሂሩት አሻራ አለ። ምክንያቱም መንፈሳዊ ከነሱ ጋር መጸለይ፣ ስለ እግዚአብሔር መንገር እና ደግሞ እንደዚሁም ደግሞ እያንዳንዱ ህይወታቸውን በእግዚአብሔር ቃል መነጽርነት መከታተል፣ በቃ ልክ የሱዛና ዊስሊ፣ የጆን ዊስሊ እና የማቲው ዊስሊ እናት እንዳደረገችው፣ ያቺ ሱዛና ዊስሊ ልጆቿን የሜቶዲስት church መስራቾች ናቸው። ጆን ዊስሊ እና just ወንድምየው። እና ምን ትላቸዋለች? ቁጭ ብላ በ devotion ኣቸው ጊዜ፣ ምግብ በሚመገቡ በሚጸልዩበት ጊዜ፣ እግዚአብሔር ሆይ እነዚህን ልጆች ስለ አንተ አዳኝነት፣ ስለ ኃጢአት ምንነት፣ ስለ ጽድቅ ምንነት፣ ስለ ደህንነት ነግሬያቸዋለሁ። ነገ በአንተ ፊት አልሰማንም ቢሉ የምመሰክርባቸው እኔ ነኝ ትል ነበር። ስለዚህ ከዛ በኋላ ሰዎች ምን ይላሉ? የሜቶዲስት ቤተክርስቲያን የተጀመረችው በልጆቿን ግራና ቀኝ እዚህ ጋርና እዚህ ጋር አስቀምጣ ስለምታስተምራቸው የሜቶዲስቶች በሱዛና ዊስሊ lap ላይ ነው፣ እዚህ ጉልበቷ ላይ ነው የተመሰረተችው ሜቶዲስት። እነሱ ልጆች በጣም የእግዚአብሔር ሰዎች ሆኑ። የእግዚአብሔርን church፣ የጌታ ኢየሱስ ክርስቶስን church ቤተክርስቲያን የሚመሩ ሰዎች ሆኑ። ሂሩት እንደዛ ነች ለእኔ። እኔ በደንብ አይቻለሁ። ማለት በመንፈሳዊ ነገር ላይ ቀልድ የለም፣ አታመቻምችም። ይሄ compromise ማድረግ የለም። በቃ ትቆርጣለች። ይሄንን ደግሞ እሷ ደግሞ ከእናቷ ነው የተማረችው። በቀጥታ ከልጆቿ ጋር ያላትን እንትን ብዙም typical መንፈሳዊ ነው። ስለዚህ እኔ በጣም የማርፍበት ነው። ለልጆቼ እግዚአብሔርን አመሰግናለሁ እንደነሱ አይነት እናት ስላላት። እና ደግሞ ብዙ ነገር ማካበድ አትወድም። በቃ simple simple life ትወዳ። አሁን የእኛን ቤት ተመለከቱ። በጣም የተጋነነ አይደለም፣ በጣም cozy ቤት ነው። ይህ በጣም የተጋነነ huge ነገር ተጨንቃ አታስጨንቀኝም። ይሄ ራሱን የቻለ እንትን ነው። ስለዚህ በመጠናችን እንደ ቤታችን መኖር የምንችል ሰዎች ነን። ይሄንም ከእሷ ነው እንትን ያለሁት። ሶስተኛ ሂሩት ከጉድለቷ የምትሰጥ ነው። አይታወቅም አይታወቅም። እኔ አሁን አላቅም፣ በአቅም ዝም እላለሁ። Just የቤታችን bread winner እኔ ነኝ፣ ግን በገንዘቡ ማዘው እኔ አይደለሁም፣ ማሚ ነች። ስለዚህ ለአንዳንዶቹ በጣም አሁን አልተናገርኩትም፣ ለእሷ እንዳወቅኩ አልነገርኳትም። ያኔ ኮቪድ በነበረ ጊዜ እኔ እረፍት just እድሜ ከ50 ዓመት በላይ ስለሆነ ቤት እንድቆይ ተደረገ። ደሞዜን በቀጥታ ሄጄ just እኔ ጋ ይመጣል። እኛ ችግር አልነበረብንም፣ ግን በቤት ውስጥ የሚበሉት የሌላቸው ሰዎች ምናምን ከደሞዝ ላይ ቀንሳ ዘይቱን፣ ሩዙን እና እነዚህን አድርገን ለሚያስፈልጋቸው need ይላሉ ለእኛ ቤተክርስቲያን ሰዎች ስታድል እኛ ምናልባት አንዳንድ ጊዜ እኔ ስጋ መብላት ስፈልግ ሽሮ ነው ቤት ውስጥ ያለው። ያ ገንዘብ ወዴት እንደሄደ አውቃለሁ። ግን የእሷን እንትን መግታት አልፈልግም። የእሷን generosity በዳ ለሰዎች፣ ምክንያቱም እኛ ስጋ ብንበላ እንደ ልብ፣ ግን ሌላው ከተራበ፣ ስለዚህ ሄዳ እንዳላወቀ ሰው በቃ ዝም ብዬ እንትን እላለሁ። ግን በውስጥ ያደንቃታለሁ። ምክንያቱም ለሌላው ሰው የማሰብ እንትን ይሄ የ generosity እንትን በደንብ አላት። ስለዚህ ይሄንን ልገድቡባት ከቻልኩኝ እንዲያውም ገፋ አድርጌ ሰጣታለሁ። ከዛ በኋላ የምትፈልገውን ነገር ታደርጋለች። Just የሚገርም አንዳንድ ጊዜ ከቤት ይልቅ ለሌላው ቅድሚያ ትሰጣ ያለው እና አንዳንዴ ምን ማለቷ ነው ልና just እግዚአብሔር የሰጣት ጸጋ ነው፣ just የመስጠት ጸጋ። እና አንዳንዶቹ በጣም በቃ በጣም እንባ ቀረሽ ሆነው ነው ስለሷ ነገር እንትን የሚሏት፣ ሂሩት ይላሉ። ምክንያቱም ብዙ ነገር ምናልባትም በችግራቸው ደርሳላቸው ይሆናል፣ እኔ አላውቅም። ግን በጣም ርኅራኄዋን ሲያወሩ ሰማለሁ። ስለዚህ just በዚህ አይነት ሁኔታ እንትን ያለ ነው ቤታችን።
በጣም ደስ ይላል። እስቲ ወደ ኋላ ለመለሳችሁና ምናልባት ልጆቻችሁን ስታሳድጉ ገጠመኞች ካሏችሁ።
አንድ ዓመት ስራ አቁሜያለሁ። እንዳልኳችሁ እኔ በየተወሰነ ጊዜ እግዚአብሔር ነው ኢዮቤልዩ እረፍ ቁጭ በል ይለኛል። በቃ ምክንያቱም ከስራ እባረራለሁ ወይም እወጣለሁ እና እቀመጣለሁ። በዛን ጊዜ አሁን አንድ ጊዜ 10 ዓመት አንድ እንትን ሰራው መስሪያ ቤት ሰርቼ እዛ መቀጠል ስላልቻልኩ resign አደረግኩና ቁጭ አልኩኝ። አንድ ዓመት solid አንድ ዓመት ቤት ውስጥ ቁጭ አልኩኝ። የሚገርማችሁ ነገር አንድ ነገር ስራ እያለኝ ላሟላው ከምፈልገው ነገር አንድ ነገር ሳይጎልብን አንድ ዓመት ተቀመጥን። ልክ አንድ ዓመት እንደጨረስኩ ሰዎች መጥተው ጠይቀው፣ ደግሞ ሄጄ አመልክቼ አይደለም፣ ሰዎች መጥተው ጠርተውኝ ይወስዳሉ። ሄጄ እገባለሁ እና በዛ ከፍታና ዝቅታ መሃል በየዓመቱ ልጆቻችንን በየዓመቱ አንድ ጊዜ ትምህርት ቤት ከመግባታቸው በፊት vacation እንወስዳቸዋለን ከከተማ ወጣ ብለን እና ያ ለተወሰነ ቀን እዛ ስናስቀምጥ ያኔ ስራ ባቆምኩ ጊዜ የ vacation ኣቸው ቀን ደረሰ እና በቃ ዘንድሮ እናደርግ አልመሰለኝም። በቃ እንደዚህ ስንል ልክ ሊደርስ ሲል የሚያስፈልገው ወጪ ካልጠበቅንበት ቦታ just መጣ። Baby እንሄዳለን አልኩ። Baby ነው በቃ ብዙ ጊዜ just ሚጡ እንኳን ትንሽ ነፍስ ስላወቀች ትረዳናለች። Baby ቅር ብሎታል። Baby አሁን እንሄዳለን፣ እግዚአብሔር ገንዘብ ሰጥቶናል፣ ግን ጸልየህ ነበረ ሲባል በጭንቅላቴ ተተክዬ ነው። ያንን አረሳ ነው በቃ ጌታያችሁ በመጸለይ ማግኘት እንደሚቻል ስላወቁ በጭንቅላቴ ተተክዬ ነው የጸለይኩት። ትንሽ ልጅ ነበረ እና እግዚአብሔር አላሳጣንም፣ አሁንም አላሳጣንም። የሚገርማችሁ ነገር just ከ2 ዓመት አርፌ የሚገርማችሁ ለቤቢ 6 ኪሎ ነው የሚማረው። 6 ኪሎ አሁን እዛ ተመጋቢ አይደለም፣ ግን ውጪ እንዲበላ ነው እና በወር ወጪ ቀላል አይደለም። ቀለብ
ብዙ ይበላል ማለት ነው።
ትንሽም ቢሆን ምክንያቱም ውድ ነው ምግብ በአሁኑ ሰዓት፣ just እኛ የምናገኙትን ወጪው ብዙ ነው። ግን እግዚአብሔር እንዴት ይሆናል? አሁን እኔ ምን ነው ተገጣጠመብኝ፣ ጡረታ ወጥቼ እንደዚህ ከተቀመጥኩ በኋላ እንዴት afford ማድረግ እችላለሁ? የሚገርማችሁ ነገር just እንደዚህ አይነት ካል በኋላ የሆነ አንድ ስራ ነበረ ሰራሁኝ። በጣም እግዚአብሔር በሚያስደንቅ ሁኔታ ባረከን። ማለት ሰርቻለሁ። ስራው የመጣው ባልጠበቅንበት ሁኔታ ነው። ቤት ውስጥ ቁጭ ብዬ ሰርቼ በጣም ተጸጽቼ ነበረ። ምን ነው በዚህ ጊዜ ልጄን እንኳን ማስተማር ሊያቅተኝ ነው ብዬ አስቤ ነበር። ግን የሚገርም ነገር ነው፣ እግዚአብሔር በቃ የሚያስፈልገውን ነገር እና አካውንቴ ውስጥ ገንዘብ ሲገባ ወደ ማሚ account ውስጥ ሳዞር ምንድን ነው ይሄ የላከው?
እግዚአብሔር ሳዘጋጀ፣ እግዚአብሔር ሳዘጋጀ። ስለዚህ ይሄ የቤቢ የመማሪያ እንትን ነው። ምክንያቱም ከእግዚአብሔር ጋር ተነጋገርኩ፣ ይሄ ነገር መሟላት አለበት በፍጹም ብዬ ነበር። እግዚአብሔር ይሄንን ሰጥቶኛል። ስለዚህ የቤቢ መማሪያ ነው ብለን እንትላለን። ይሄው እስካሁን ድረስ በቃ በጣም በጥሩ ሁኔታ እየተማረ ይገኛል። እግዚአብሔር ደግሞ ያስጨርሰዋል ብዬ አምናለሁ።
ምንድን ነው የምትማረው?
ሊደርስበት ነበር። አሁን እንደ ቅድም እንዳወሩት ባቢሎን ማሚ እንዳለው በጣም compassionate የሆነ family ነው። በጣም ደስ የሚል family ነው ያለኝ እና በጣም role model ኦች ናቸው። እና ከዛ እነሱን ካዩ በኋላ enroll ማድረገውን social work ነው እና ሰው መርዳት ላይ በቃ ሰው value ማድረግ ፈልጋለሁ። የእነሱን
እየተማርክ ያለኸው?
አያውቁም እንዴ እርስዎ?
አውቃለሁ ማለት በደንብ እንዲናገር ነው።
ሊገልጽ እኮ ነው።
እና አዎ በጣም ሰው መርዳት ፍላጎት ያለው በእነሱ የመጣ እንትን ነው። ሰው counsel ማድረግ፣ ሰው ከሰው ጋር በቃ ፍቅርን ማሳየት እና የእግዚአብሔርን ፍቅር ማሳየት፣ በ compassion የሰው የእግዚአብሔርን ፍቅር ማሳየት ነው የህይወት ዋና ተልእኮ ብዬ የማስበው እና ለዛ ነው እንደዚህ አይነት family የሰጠኝ ብዬ አስባለሁ።
ስለዚህ social work እንደምትማር
Social work።
እንኳን ያለልታ በቤቱ ራስ በጌቶች ጌታ በኢየሱስ።
እየተከታተላችሁ ያላችሁት ተስፋ ብሮድካስቲንግ ኔትወርክ ነው። መልካም አዲስ ዓመት እንዲሆንላችሁ እንመኛለን። ወደ ጨዋታችን እንቀጥላለን። ጨዋታችንን እሺ፣ ማስተላለፍ የምትፈልጉት መልእክት ካለ ምናልባት እድል ልስጣችሁና።
ልክ ነው። እንደዚህ ቤተሰብ ዛሬ ቤተ ክርስቲያን የሳሳችበትና ችግር ውስጥ የገባችበት ጎኗ ቢኖር ቤተሰብ ነው። ስለዚህ ቤተሰብን አስመልክቶ የቤተሰብን አንድነት፣ የቤተሰብን ቅድስና፣ የቤተሰብን ዋና መሰረትነት እንደዚህ በዚህ አይነት በሚዲያ እያሳዩ ስለ ቤተሰብ መጫወት፣ ስለ ቤተሰብ ማውራት፣ ስለ ቤተሰብ መወያየት ትልቅ impact አለው። ቤተክርስቲያን የጣለችው ራዕይ ቢኖር ይሄንን ነው። ዛሬ በቤተ ክርስቲያን የሚገርመው ነገር ቤተ ክርስቲያን ዝም ብላ በዚህ ነገር ላይ attention ስላልሰጠች፣ ትኩረት ሰጥታ በዚህ ነገር ላይ ስላልሰራች በቤተ ክርስቲያን ውስጥ እንኳን ጋብቻ ኪዳን መሆኑ ቀርቶ እንደ ውል ሆኗል። ውል ይፈርሳል። ከውል አንዱ breach ካደረገ አንዱን አንቀጽ የውሉን አንቀጽ የመፍረስ እድል አለው። ኪዳን ነው ቤተ ክርስቲያን ብላ ማስተማር ሲገባት ይህንን አላደረገችም እና ከዚህ የተነሳ በቤተ ክርስቲያን ውስጥ ፍቺ በዝቷል። ፍቺ በዛ። እንደ ቀላል ነገር ነው። ሲገቡበትም ዝም ብሎ ሳያስቡ ነው፣ ሲወጡም ሲያስቡ ነው። ስለዚህ እግዚአብሔር ቢረዳን በሚቀጥለው ዓመት ጀምሮ እግዚአብሔር ቢረዳን በዚህ አሁን እኔና ማሚ እያገለገልን ያለን ነው በቤተሰብ አገልግሎት ላይ ነው። በቪዲዮም እያገለገልን ነው። በዩቲዩብ ላይ እያገለገልን ነው። ከቅርብ ጊዜ ጀምሮ ደግሞ በአንድ ቴሌቪዥን በዛ ላይ እናገለግላለን እና እንደዚሁም ደግሞ በየአብያተ ክርስቲያናቱና በምንጠራበት ቦታ ሴሚናር እንሰጣለን። ቅድመ ጋብቻ እንደዚሁም ደግሞ በቤተሰብ ላይ ያተኮረ ነገር ላይ እንሰጣለን። እግዚአብሔር እንግዲህ በእነዚህ ሁሉ የኔ መሻት በቃ ቤተክርስቲያን ይህንን ነገር በደንብ አጠናክራ የፈረሰውን ቅጥር እንድትጠግን እግዚአብሔር እንዲረዳት ነው እና ቤተክርስቲያን ይህንን ነገር እንድታይ አይኗን እንዲከፍትላት ምኞቴም ጸሎቴም ነው። አሜን። ጨምሪበት እስቲ።
እኔም ያው ይሄንኑ ነው ማስተላለፍ የምፈልገው። Mission ኣችን እሱ ስለሆነ የተጠራንበት ጥሪ እግዚአብሔር የሰጠን ኃላፊነት family ነው በውስጣችን ያለው። ስለዚህ እግዚአብሔር በቤተ ክርስቲያን ውስጥ ያለውን የ family ቀውስ እግዚአብሔር እንዲታደግ፣ ብዙ ሰዎችን እግዚአብሔር እንዲያስነሳ፣ እኛም ደግሞ በቀጣይ ዘመናችን እዚህ ላይ aggressively ማገልገል እንድንችል፣ ጊዜያችንን ሰጥተን በደንብ በስፋት ማገልገል እንድንችል እግዚአብሔር እንዲረዳን ነው። ያው ቤተክርስቲያን ደግሞ family ላይ focus ማድረግ እንድትችል፣ ምክንያቱም የቤተክርስቲያን መሰረት ቤተሰብ ነው። ምክንያቱም መጀመሪያ የተገኘው ቤተሰብ ነው እና እግዚአብሔር ደግሞ በጣም value የሚያደርገው ነው ቤተሰብ። ቤተሰብ ከፈረሰ በቤተሰብ ውስጥ ልጆች አሉ፣ ብዙ ነው ቀውሱ። ቤተክርስቲያን ላይ የሚያመጣውን ተጽዕኖ በጣም ቀላል አይደለም። እና አሁን እኛም በቤተክርስቲያናችንም ድሮም በነበርንበት ቤተክርስቲያን ላይ በዚህ ነገር ላይ በጣም involve አድርገን ለመስራት ጀምረናል። ብዙ ነገሮችን እቅድ ይዘን እየሰራን ነው። Counsel ማድረግ ብቻ ሳይሆን ገና ቤተሰብ ሳይፈርስ ቀድሞ መሰራት ያለበትን ነገር ይህንን ነገር ቤተክርስቲያን በደንብ አጢና መስራት እንድትችል ከነ ዶክተር ማስረሻ ጋር ብዙ ተነጋግረናል። ቀድሞ ቅጥሩ ሳይፈርስ ቀድሞ መስራት የሚቻልበትን እና Home Builders ወይም ደግሞ የቤት ገንቢዎች የሚባል የመጽሐፍ ቅዱስ ጥናት አለ። ሰው ሁሉ እሱን ጥናት ቢያጠና ደስ ይለኛል። ባለትዳር በሙሉ እኛ በጣም ተጠቅመንበታል። እኛ ስንጠቀም ልጆቻችን በእኛ ያለውን ለውጥ በደንብ አይተውታል እና በጣም ደስ ብሏቸው ነበረ ስንሄድ የሚሸኙን ማለት ነው። እና ከነ ማስረሻ ጋር ስናጠና በጣም በየዕለቱ እድገት ነበረ። ይሄ ነገር አሁን ወደ ቤተክርስቲያንም ሄዶ Home Builders ን ሁሉም ሰው ወይም ደግሞ የቤት ገንቢዎችን መጽሐፍ ቅዱስ ጥናት ሁሉ ሰው እንዲያጠና ማስተላለፍ ነው።
እናንተስ ለበዓል ምናልባት መልካም አደረሳችሁ ማለት የምትፈልጉት ነገር?
እንኳን አደረሳችሁ።
አዎ፣ እንኳን ለአዲሱ ዓመት እግዚአብሔር አደረሳችሁ። ከዚህ በኋላም ያለው ጊዜ እግዚአብሔር ይባርክላችሁ ብለን ማስተላለፍ።
እንኳን አደረሳችሁ። እግዚአብሔር ይህን ዓመት የበረከት ዓመት እንዲያደርግላችሁ እንመኛለን።
አሜን አሜን።
I think እንደሰማነውም ዛሬ I think እግዚአብሔር የጸሎት የሚመልስ አምላክ ነው እና እግዚአብሔር ጸሎታችሁን ይመልስላችሁ።
አሜን አሜን አሜን። እኔ ከዚህ ጋር በማያያዝ እንኳን ሁላችሁንም ለአዲሱ ዓመት አደረሳችሁ። ይህ ዓመት እስራኤላውያን ከግብፅ ወጥተው ወደ ራሳቸው ምድር ገብተው በመስኖ ሳይሆን ከእግዚአብሔር በሚመጣው በረከት አርሰው እንዲበሉ እንዳደረጋቸው ሁሉ የራሳችሁ በር የሚከፈትበት፣ የስራችሁ በር የሚከፈትበት የበረከታችሁ ዓመት እንዲሆን ጸሎቴ ነው። እንደዚሁም ደግሞ ተስፋ Broadcasting Network አሁን የጀመረውን አገልግሎት የበለጠ እንዲሰፋ፣ ብዙ ምርኮ እንዲይዝ፣ እንደዚሁም ደግሞ የታላቁ ተልእኮን አገልግሎት በሙላት እንዲፈጽምና እንደ አንድ strategy፣ effective strategy ሆኖ አገልግሎቱን እንዲፈጽም ጸሎቴ ነው፣ ምኞቴ ነው። በዚህ አገልግሎት ላይ የተሰማሩት ወገኖች እግዚአብሔር ይባርካቸው፣ እግዚአብሔር ያሳድጋቸው፣ እግዚአብሔር ፊቱን ያብራላቸው፣ እግዚአብሔር ደግሞ ከነሱ ጋር ሆኖ የበለጠ ራዕያቸውን ያስፋላቸው። ይህንን መናገር እፈልጋለሁ። አሁን ጅማሬያችሁ ነው። ጅማሬያችሁ ምናልባት ትንሽ ሊሆን ይችላል። እግዚአብሔር ግን ደግሞ ወደ ትልቅ ሚዲያ እንደሚያሳድጋችሁ፣ ዓለም አቀፍ የሆነ አገልግሎትን እንድታገለግሉ በሩን እንደሚከፍትላችሁ ተስፋ አለኝ። እግዚአብሔር ይባርካችሁ። አጀማመራችሁን ተከታትያለሁ፣ አይቻለሁ። አንዳንድ ነገር ላይም involve እያደረግኩ ነው። እግዚአብሔር እንዲያሳድጋችሁ። የ Jesus Film ሲጀመር ከመጀመሪያው ጀምሮ ብዙ ነገር expect ባልተደረገበት ሁኔታ እግዚአብሔር በ Jesus Film team እና በ Jesus Film አገልግሎት በጣም ብዙ ነገር እንደሰራ አውቃለሁ። ይሄ ደግሞ ልክ አሁን አዲስ ስትራቴጂ ሆኖ የተለየ የራሱን መልክ፣ የራሱን color፣ የራሱን ቀለም ይዞ የሚሄድ አገልግሎት እንዲሆን፣ ለእግዚአብሔር ክብር ሰዎች የሚታዩበት ሳይሆን እግዚአብሔር ከፍ የሚልበት፣ ነፍሳት የሚድኑበት፣ ደቀ መዛሙርት የሚያፈሩበት አገልግሎት እንዲሆን እመኝላችኋለሁ። እግዚአብሔር ይባርካችሁ።
እኔም ያው እንግዲህ ለመላው የኢትዮጵያ ሕዝብ እግዚአብሔር ምድሪቱን የሚያሳርፍበት የበረከት ዓመት፣ ምድር ላይ ያው አንድ ሀገር ላይ ሲኖር ሰላም ለሁላችንም በጣም sensitive ነገር ነው እና የኢትዮጵያ ሕዝብ በሰላም የሚባረክበት ዓመት እንዲሆን በጣም የውስጤ ጥማትና ጸሎት ነውና ብዙዎች ምግብ ጠግበው የማይበት ጊዜ እንዲሆን እመኛለሁ። ሕዝቤ ጠግቦ በልቶ የማይበት ጊዜ፣ ምክንያቱም በመንገድ ላይ ስንሄድ የምናያቸው ብዙ የሚያሳዝኑ ነገሮች አሉ እና እግዚአብሔር በቃ ቢፈቅድ 2017ን ምድራችንን የሚባርክበት፣ እርስ በርስ በመተሳሰብ የክርስቶስ ፍቅር ምድራችን ላይ የሚገንበት እንዲሆን በጣም እመኛለሁኝ።
ሌላው እንግዲህ ያው ስለ እናንተም የያዛችሁት አገልግሎት ከፍታ ነው፣ ከባድ በቃ በጣም ሰፊ በር ነው። ስለዚህ በዚህ ላይ በጣም ትልቅ ስራ መስራት የምትችሉበት እድል ስለሆነ ይህንን እድል ደግሞ በስፋት መጠቀም፣ ምክንያቱም Great Commission እኔ በነበርኩበት ጊዜ ከልጅነት ጀምሮ ያየሁት rich ነው በአገልግሎት ማለት ነው። በጣም በጣም ብዙ አገልግሎት። እኔ እንደውም እንደገባሁ በጣም የሚያዘልለኝ የነበረው Great Commission ላይ war stories አሉ በጣም ብዙ ያልተሰሩና በዚህ በሚዲያችሁ የተደበቁትን ሁሉ እያወጣችሁ ሚዲያ ላይ እያዋላችሁ ለብዙ ሰው በረከት እንደሚሆን አምናለሁና እንዲያሰፋችሁ እናንተንም በመንፈሳዊ በረከት እንዲባርካችሁ ምኞቴና ጸሎቴ ነው።
በጣም እናመሰግናለን። በዚህ መልኩ በዓልን አብረን እንድናከብር እድል ስለሰጣችሁን፣ እናንተንም ደግሞ በደንብ የበለጠ እንድናውቃችሁ፣ ስለ እናንተ ሰምተን ነበር፣ ግን አሁን ደግሞ በደንብ ስላወቅናችሁ በጣም ደስ ብሎናል። መልካም አዲስ ዓመት እንዲሆንላችሁ፣ 2017 ዓመት ብሩህ የምታድጉበት፣ እንዳላችሁም ደግሞ አገልግሎታችሁ የሚሰፋበት እንዲሆንላችሁ የእኛም ምኞታችን ነው። ተመልካቾቻችን እናንተም ትልቅ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። መልካም አዲስ ዓመት እንዲሆንላችሁ እንመኛለን። አንድ መዝሙር እንዘምርና ወደ ስቱዲዮ እንመለሳለን።
አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራለን፣ እንጠራለን። አቤቱ እናመሰግንሃለን፣ እናመሰግንሃለን፣
ስምህን እንጠራለን፣ እንጠራለን።
የሚሰዋልን ለእኔ ምስጋና እርሱ ያከብረኛል ብለሃልና እኛም ወደናል ለማክበር አንተን ከሁሉም በላይ ክብር ተመስገን።
አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህን እንጠራለን፣ እንጠራለን። አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህን እንጠራለን፣ እንጠራለን።
አንተ ከፍ በል ሌላ ተዋርዶ እኛም እንስገድ በረከት ወርዶ ካላንተ ለኛ ማን አለንና በሙሉ ኃይላችን ይኸው ምስጋና።
አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህን እንጠራለን፣ እንጠራለን። አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህን እንጠራለን፣ እንጠራለን።
ከስሞች በላይ ታላቅ ስም ይዘህ በሰማይ ስፍራ በክብር ያለ አንተ ነህና ለእኛ ተስፋችን፣ ስምህ ሲጠራ ስማን ጌታችን።
አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህን እንጠራለን፣ እንጠራለን። አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህን እንጠራለን፣ እንጠራለን።
ብለን ስንጮህ አቤቱ አቤቱ ፈጥነህ የምትሰማን ኃያል ነህ ብርቱ ከዘለዓለም እስከ ዘላለም በእልልታ ቦታ ክበር
ተመስገን። አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህን እንጠራለን፣ እንጠራለን።
እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራለን፣ እንጠራለን። እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራለን፣ እንጠራለን።
ተነሽና ምሳ እንብላ።
የኛ ደስታ ሁሌም ነው በጌታ። የኛ ደስታ ጌታ ነው ጧት ማታ። የኛ ደስታ ሁሌም ነው በጌታ። የኛ ደስታ ጌታ ነው ጧት ማታ። አቤት አቤት በእግዚአብሔር ቤት ውስጥ ያለ ደስታ፣ አቤት አቤት በጻድቅ ድንኳን ያለ እልልታ፣ አቤት አቤት በእግዚአብሔር ቤት ውስጥ ያለ ደስታ፣ አቤት አቤት በጻድቅ ድንኳን ያለ እልልታ፣ በቤቱ ራስ